ብሔራዊ ባንክ አዳዲስ መመሪያዎችን በሚያወጣበት ሰዓት ከወለድ ነጻ ባንኮችን ያማከለ መሆን እንደሚኖርበት ተጠቆመ። የአሜሪካው የሙስሊሞች መብት ተሟጋቹ የእስራኤል ባለስልጣናት የጣሉትን የአዛን ድምፀ ገደብ አወገዘ። በአሜሪካ ፖለቲከኞች በኩል በዓለም አቀፍ የወንጀለኛ ፍርድ ቤት ላይ የሚደርሱ ማስፈራሪያዎች አደጋ የሚደቅኑ መሆናቸውን ፕሬዝዳንቱ ገለጹ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የህዳር 24 2017 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ ሙሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። ብሔራዊ ባንክ አዳዲስ መመሪያዎችን በሚያወጣበት ሰዓት ከወለድ ነጻ ባንኮችን ያማከለ መሆን እንደሚኖርበት ተጠቆመ። የሀገሪቱ የፖሊሲ ባንክ የሆነው ብሔራዊ ባንክ አዳዲስ መመሪያዎችን በሚያወጣበት ሰዓት አሁን በስራ ላይ የሚገኙ ከወለድ ነጻ ባንኮችን ያማከለ መሆን እንደሚኖርበት የተጠቆመው በፋይናንስ ባለሙያ ነው። ብሔራዊ ባንክ በቅርቡ ያወጣው ባንኮች እርስ በርስ እንዲበዳደሩ የሚያስችል መመሪያ ሙሉ ለሙሉ ከወለድ ነጻ አገልግሎት የሚሰጡ ባንኮችን ያማከለ አይደለም ተብሎ ቅሬታ እንደቀረበበት የሚታወቅ ነው። ብሔራዊ ባንክ ጥቅምት 21 2017 ዓመተ ልደት ይፋ እንዳደረገው ከሆነ ከተጠቀሰው ቀን አንስቶ ባንኮች በአጭር ጊዜ ማለትም ለአንድ ቀን አሊያም ለ7 ቀናት ገንዘብ እንዲበዳደሩ ፈቅዷል። ባንኩ ይህን ያደረገው ዘርፉ ያለውን የገንዘብ ፍሰት ለማጎልበትና የፋይናንስ ዘርፍ ለማረጋጋት መሆኑን ገልጿል። ባንኮች ይህን ማድረጋቸው በአጭር ጊዜ የሚገጥማቸውን የገንዘብ ጉድለት እንዲሸፍኑ ያስችላቸዋል ሲል ብሔራዊ ባንክ በወቅቱ አስታውቋል። ነገር ግን ባንኩ ይፋ ያደረገው ይህ መመሪያ በፋይናንስ ዘርፍ ላይ እየተንቀሳቀሱ በሚገኙት እንደ ዘምዘምና ሂጅራ ባንክ ባሉ ኃላፊዎች ቅሬታ ቀርቦበታል። በዚህ ጉዳይ ላይ ከጣቢያችን ጋር ቆይታ ያደረጉት የኢስላማዊ ፋይናንስ አጥኚው ኢብራሂም አብዶ የፖሊሲ ባንኩ ያወጣው መመሪያ ባንኮች እርስ በርስ ገንዘብ ሲበዳደሩ ልዩነቱ የሚሰላው በወለድ መሆኑን በማንሳት ከወለድ ነጻ አገልግሎት የሚሰጡት ባንኮች ያነሱትን ቅሬታ አጠናክረዋል። ባንኮቹ የሚያጋጥማቸው የገንዘብ እጥረትም በወለድ ከሚንቀሳቀሱት የከፋ ሊሆን የሚችልበት እድል መኖሩን የጠቆሙት የፋይናንስ ባለሙያው ከዚህ ቀደም የገንዘብ እጥረቱን ለመቅረፍ የሚጠቀሟቸውን የመፍትሄ መንገዶች ስለሚጠቀሙ የተጋነነ ተደርጎ ላይወሰድ ይችላል ብለዋል።
ይህ ስርዓት በዋናነት የተገነባው ወለድ ላይ በመሆኑ ከወለድ ነፃ አገልግሎት የሚሰጡ ባንኮች የገንዘብ እጥረት ሲያጋጥማቸው ከዚህ ገበያ ከሌሎች ባንኮች የሚበደሩበት ምንም አይነት mechanism አይኖርም ማለት ነው። ስለዚህ የ liquidity ችግራቸው ከሌሎቹ በተለየ የከፋ የሚሆንበት እድል ይኖራል። በእርግጥ እስከ ዛሬ ድረስ operate ሲያደርጉ እነዚህን የ liquidity ችግሮች ሲገጥሟቸው የሚያልፉባቸው mechanism ኦች ነበሩና ያን ያክል የተጋነነ ችግር አድርገን ላንወስደው እንችላለን። ነገር ግን ዞሮ ዞሮ አንድ መንግስት፣ አንድ ተቋም ፖሊሲ ሲያወጣ ሜዳው ላይ ያሉትን ሁሉንም የባለድርሻ አካላትን ያማከለ፣ ሁሉንም የባለድርሻ አካላትን እኩል ተጠቃሚ ሊያደርግ የሚችልና የሚገባ ፖሊሲ ማውጣት ተገቢ ነው።
ከሚንበር ቲቪ ጋር ቆይታ ያደረጉት የዘምዘም ባንክ strategy officer ኃላፊ አቶ ኢድሪስ ኡመር በበኩላቸው ከብሔራዊ ባንክ ኃላፊዎች ጋር በነበሩ ኢመደበኛ ውይይቶች ጥያቄ ተነስቶ የጉዳዩ መነሳት አግባብ መሆኑ ታምኖበታል ያሉ ቢሆንም መመሪያው በአፋጣኝ የማይሻሻል ከሆነ በባንኮቹ ላይ ስጋት መደቀኑ የማይቀር መሆኑን አስረድተዋል።
በየቀኑ የስራ እንቅስቃሴ ውስጥ እስካለን ድረስ መዘግየቱ በራሱ ባንኮቹ ችግር ቢያጋጥማቸው risk ኣቸውን manage የሚያደርጉበት የ liquidity የምንለው risk ቢያጋጥማቸው ያንን manage የሚያደርጉበት የመጨረሻ አማራጭ ተብሎ ነው ይሄ አሰራር የተዘጋጀው። ይሄኛው አማራጭ ለ full fledged interest free ባንኮች የለም እስካሁን ማለት ነው። So ያ ማለት risk በማንኛውም time ላይ ሊያጋጥም ይችላል።
የፋይናንስ ባለሙያው ኢብራሂም አብዱ ግን ከዚህ ባልተናነሰ ከወለድ ነጻ ባንኮችን ሊጎዳ የሚችለው ባንኮቹ የሚያቀርቡት ዓመታዊ ብድር መጠን ከ14% እንዳይበልጥ ገደብ የሚጥለውና ከአንድ ዓመት በላይ ተግባራዊ ሲደረግ የቆየው የኢትዮጵያ ብሔራዊ ባንክ መመሪያ መሆኑን ተናግረዋል። ይህ መመሪያ የሚጎዳው ባንኮቹ ባለፉት ዓመታት በአደረጃጀት ላይ በመቆየታቸው መሆኑን በማብራራት ብሔራዊ ባንክ መመሪያዎቹ ከወለድ ነጻ አገልግሎት ማግኘት የሚፈልገውን የማህበረሰብ ክፍል ታሳቢ እንዲያደርግ መክረዋል።
ከዚህ ባልተናነሰ እነዚህን የፋይናንስ ተቋማት በተለይ ባንኮችን ይጎዳቸዋል ብዬ የማስበው credit cap ነው። ብሔራዊ ባንክ ያው ቅድምም እንደተጠቀሰው የብድር እድገትን ለመቆጣጠር ሲል ያስቀመጠው የ credit cap አለና ይሄ የ credit ባንክ አዲስ የተመሰረቱ ባንኮችን በተለይ ደግሞ ያው አብዛኛዎቹ ሙሉ ለሙሉ ከወለድ ነጻ አገልግሎት የሚሰጡት ባንኮች የቅርብ ጊዜ ባንኮች እንደመሆኑ መጠን የብድር እድገታቸው መጠን በብሔራዊ ባንክ የተገደበ 14% አካባቢ የ threshold የተቀመጠለት በመሆኑ በዛ እድገት ውስጥ በመቀመጡ ምክንያት ብዙ ብዙ የሚጎዱበት ሁኔታ ይፈጠራል የሚል እምነት አለኝ። እና በተለይ ደግሞ ባለፉት 2ና 3 ዓመታት ምንድን ነው structural የሆነ ስራ ነው ሲሰሩ የቆዩት ባንኮቹ። ቅርንጫፎችን መክፈት፣ አሰራራቸውን መዘርጋት፣ ማዘመን፣ አገልግሎታቸውን ማስታወቅ የመሳሰሉት ነገር እና አሁን ከዚህ በኋላ ነው aggressively ወደ financing እና ወደ deposit mobilization የሚገቡት። እና በዚህ stage ላይ እንደዚህ አይነት ህጎች ሲፈጠሩ በተወሰነ መልኩ በተለየ ሁኔታ እነዚህን አዳዲስ ባንኮችን የሚጎዳበት ሁኔታ አለና ይህም ቅድም እንዳልኩት ፖሊሲዎች ሲወጡ stakeholder ኦችን ግምት ውስጥ ሁሉንም እኩል ምን አይነት በምን መልኩ ይጎዳቸዋል፣ በምን መልኩ ይጠቅማቸዋል የሚለውን ነገር ግምት ውስጥ ካለማስገባት የተፈጠረ ችግር አድርጌ ወስደዋለሁ። I think መፍትሄው ብዙ ከባድ አይመስለኝም። ምክንያቱም ብዙ ሀገራት አሉ በዚህ modality፣ ሁለቱንም modality እየተጠቀሙ የሚሰሩ ብዙ ሀገራት አሉና ከነሱ experience መውሰድ የሚቻልበት ሁኔታ አለ። ከዛ በተጨማሪ ደግሞ ሁሌም ፖሊሲ ሲወጣ stakeholder consultation ያስፈልጋል። ተግባራዊ ከመሆኑ በፊት የባለድርሻ አካላትን ማወያየት፣ ማመካከር፣ ጉድለት ካለበት እዛ ጉድለት ላይ ይሄ ነገር ቢጨመር የሚባል recommendation እንዲገባበት ማስቻል ያስፈልጋል እና አዲስ ነገር አይደለም። ፖሊሲውን የሚያወጡ አካላት አዲስ አዲስ ነገር እንዲፈጥሩ አይደለም የሚጠበቅባቸው። Already ሌሎች ሀገራት ላይ እየተሰሩ ያሉባቸው ሁኔታዎች ናቸው ያሉት። ያንን experience ወስዶ ከሀገር ነባራዊ ሁኔታ አንጻር customize አድርጎ የፖሊሲ ማዕቀፍ ውስጥ ማካተት ነው የሚያስፈልገው።
የኢትዮጵያ ብሔራዊ ባንክ የወለድ ተመንን መሰረት ወዳደረገ የገንዘብ ፖሊሲ ማዕቀፍ መግባቱን ማሳወቁ ይታወሳል። ተግባራዊ የተደረገው የገንዘብ ግብይትም በወለድ ተመን የሚሰራ መሆኑን አስፍሯል። የምርት ነጻ ዝውውርን የሚገድቡ 283 ህገወጥ ኬላዎች በመላ ሀገሪቱ እንደሚገኙ ተገለጸ። የንግድና ቀጣናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ የምርት ነጻ ዝውውርን የሚገድቡና የሎጂስቲክ ቅልጥፍናን የሚገድቡ 283 ህገወጥ ኬላዎች በመላ ሀገሪቱ በሁሉም ክልሎች ተንሰራፍተው ይገኛሉ ሲሉ ገልጸዋል። ሚኒስትሩ ይህን የገለጹት የሕዝብ ተወካዮች ምክር ቤት ስምንተኛ መደበኛ ስብሰባውን ባካሄደበት ወቅት ለተነሳላቸው ጥያቄዎች በሰጡት ማብራሪያ ነው። ሚኒስትሩ የምክር ቤቱ አባላት ላቀረቡት ጥያቄ በሰጡት ምላሽና ማብራሪያ የቀረጥና ታክስ ጉዳይ ትኩረት የሚያስፈልገው ጉዳይ መሆኑን ገልጸው፣ ኬላ ይነሳ ተብሎ በመንግስት ደረጃ ቢወሰንም የተለያዩ ሰበቦች የተፈለጉ 283 ህገወጥ ኬላዎች በመላው ሀገሪቱ ተንሰራፍተው ይገኛሉ ብለዋል። ህገወጥ ኬላዎች የምርት ነጻ ዝውውርን የሚገድቡና የሎጂስቲክ ቅልጥፍናን የሚገድቡ፣ በኢኮኖሚ እንቅስቃሴ ላይ አሉታዊ ጫና ያላቸው ጉዳዮች መሆናቸውን በማወቅ ምክር ቤቱ የራሱን አስተዋጽኦ እንዲያደርግ ጠይቀዋል። በሌላ በኩል የማክሮ ኢኮኖሚ ማሻሻያ ከተጀመረ አንስቶ እስካሁን ድረስ በየቀኑ የገበያ ክትትልና ቁጥጥር ስራዎች ተከናውነዋል ያሉት ዶክተር ካሳሁን ጎፌ፣ ባለፉት 5 ወራት ከ105 ሺህ በላይ የኑሮ ውድነቱ እንዲባባስ አድርገዋል ያሏቸው ነጋዴዎች ላይ እርምጃ መወሰዱን ገልጸዋል። ከነዚህ መካከል ከ1,000 የሚልቁት በእስራት የተቀጡ ሲሆን ቀሪዎቹ ከጽሁፍ ማስጠንቀቂያ ድርጅታቸውን እስከ ማሸግ የደረሰ እርምጃ ተወስዶባቸዋል ብለዋል። በዚሁ መድረክ ላይ ህገወጥ ደላሎች በመሰረታዊ ሸቀጦችና በቁም እንስሳት ግብይት ላይ እያሳደሩ ያለውን ጫና ለመቀነስ በትኩረት እየተሰራ ነው ያሉት ሚኒስትሩ፣ የዋጋ ንረትን ለማረጋጋት የእሁድና ቅዳሜ ገበያዎችን በሁሉም የሀገሪቱ አካባቢዎች ለማስፋፋት የገበያ መሰረተ ልማት ማሟላት ላይ እየተሰራ መሆኑን አብራርተዋል። ሚኒስትሩ የገበያ መሰረተ ልማቶችን ማሟላት ልክ እንደ መንገድና ሌሎች መሰረተ ልማቶች አስፈላጊ መሆኑን አጽንኦት ሰጥተው ተናግረዋል። የቅዳሜና እሁድ ገበያዎች 1134 መድረሳቸውን የጠቀሱ ሲሆን ከመደበኛው ገበያ ከ10 እስከ 30% የዋጋ ቅናሽ በማድረግ ለህብረተሰቡ ምርት በማቅረብ ላይ መሆናቸውንም አመላክተዋል። በመጪዎቹ 10 ቀናት በጋ ሁለተኛ የዝናብ ወቅታቸው የሆኑ አካባቢዎች ዝናብ እንደሚያገኙ ኢንስቲትዩቱ ገለጸ። የኢትዮጵያ ሜትሮሎጂ ኢንስቲትዩት በሚቀጥሉት 10 ቀናት በጋ ሁለተኛው የዝናብ ወቅታቸው በሆኑ አካባቢዎች ከቀላል እስከ መካከለኛ መጠን ያለው ዝናብ ስለሚኖራቸው ለተዘሩ ሰብሎች አዎንታዊ ሚና እንደሚኖረው አስታውቋል።
እንደ ኢንስቲትዩቱ በሚቀጥሉት 10 ቀናት ዝናብ ሰጪ የአየር ሁኔታ ክስተቶች በጋ ሁለተኛ የዝናብ ወቅታቸው በሆኑት የደቡብና የደቡብ ምስራቅ እንዲሁም በምዕራብና በደቡብ ምዕራብ የሀገሪቱ አካባቢዎች በተለይም በመጀመሪያዎቹ ቀናቶች ላይ የተሻለ ገጽታ ይኖራቸዋል። በጋ ሁለተኛ የዝናብ ወቅታቸው በሆኑት የቦረናና ጉጂ ዞኖች፣ የሲዳማ ክልል ዞኖች፣ የደቡብ ኢትዮጵያ ክልል ዞኖችና የሶማሌ ክልል ደቡባዊ ዞኖች ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ እንደሚኖራቸው አሃዛዊ የትንበያ መረጃዎችን ጠቅሶ መረጃ ሰጥቷል። አልፎ አልፎ ባሉት ቀናት በተለይም በምዕራብ፣ በደቡብ ምዕራብና በጋ ሁለተኛ የዝናብ ወቅታቸው በሆኑት የደቡብ አጋማሽ የሀገሪቱ አካባቢዎች ላይ የሚጠበቀው እርጥበት ለተዘሩ ሰብሎች አዎንታዊ ሚና እንደሚኖረውም ገልጿል። በተጨማሪም የእርጥበት ሁኔታው በአርብቶ አደርና በከፊል አርብቶ አደር አካባቢዎች ለግጦሽ ሳርና ለመጠጥ ውሃ አቅርቦት በጎ ጎን ይኖረዋል ብሏል። በመረጃው መሰረት አብዛኛዎቹ የበጋ ወቅት እርጥበት ተጠቃሚ በሆኑት የታችኛው ገናሌ ዳዋ፣ ዋቢ ሸበሌ እንዲሁም ኦጋዴን መጠነኛ እርጥበት ያገኛሉ። በተጨማሪም አብዛኛው የባሮ አኮቦ፣ የመካከለኛውና የታችኛው ኦሞ ጊቤ፣ ስምጥ ሸለቆ፣ አባይ፣ የታችኛው ተከዜ፣ ገናሌ ዳዋና የላይኛው ዋቢ ሸበሌ ተፋሰሶች መካከለኛ መጠን ያለው እርጥበት ያገኛሉ የተባለ ሲሆን ይህ ሁኔታ የገጸ ምድር የውሃ ሀብትን በመጠኑ እንደሚያሻሽል ይጠበቃል። በተለይም አብዛኞቹ ግድቦች አሁናዊ የውሃ መጠናቸው ከመደበኛው የተቀራረበና በተወሰኑት ላይ ከፍ ያለ በመሆኑ በቀጣይ የሚጠበቀው እርጥበት ለኃይል ማመንጫም ሆነ ለበጋ መስኖ ውሃ አቅርቦት አዎንታዊ ሚና እንደሚኖረው ተገልጿል። በመሆኑም የሚመለከታቸው አካላት በተለይም በእርጥበት አካባቢዎች የሚኖሩ የማህበረሰብ ክፍሎች የውሃ ማሰባሰብ ስራዎችን ማከናወን እንደሚያስፈልግ ተጠቅሷል። በተጨማሪም በምዕራብና በደቡብ ምዕራብ የሀገሪቱ ክፍሎች ላይ ዝናቡ ቀጣይነት እንደሚኖረው ገልጿል። በሰሜን፣ በሰሜን ምዕራብና በመካከለኛው የሀገሪቱ ክፍሎች ላይ ወቅቱን ያልጠበቀ ከቀላል እስከ መካከለኛ መጠን ያለው እርጥበት ይጠበቃልም ተብሏል። በመሆኑም አርሶ አደሮች ይህንኑ በመረዳት ሳይዘናጉ በማሳ ላይ የሚገኙና የደረሱ ሰብሎችን ባሉት ደረቅ ሰሞናት መሰብሰብ እንደሚያስፈልጋቸው የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳስቧል። የአሜሪካው የሙስሊሞች መብት ተሟጋቹ የእስራኤል ባለስልጣናት የጣሉትን የአዛን ድምጽ ገደብ አወገዘ። የአሜሪካው የሙስሊሞች መብት ተሟጋች The Council on American Islamic Relations የእስራኤል ባለስልጣናት የጣሉትን የአዛን ድምጽ ገደብ በማውገዝ መግለጫ አውጥቷል። የመብት ተሟጋቹ መግለጫው የመጣው እስራኤል አዛን እንዳይሰማ ክልከላ መጣሏ ከተነገረ በኋላ ነው። ቀኝ ዘመሙ የእስራኤል የብሔራዊ ደህንነት ሚኒስትር ኢታማር ቤንጊቪር እሁድ በይፋ እንደገለጸው መስጂዶች የሚያሰሙት አዛን የታገደው አይሁድ ነዋሪዎች እንዳይረበሹ ነው። ሚኒስትሩ አዛን እንዲሰማ የሚያደርጉ መስጂዶች ላይ ቅጣት እንዲጣል ውሳኔ ተላልፏል። ቤንጊቪር ይህንን እርምጃ የወሰደው ያለ ምክንያትና ህገወጥነት የሚወጣ ድምፅን ለመዋጋት መሆኑንም ገልጿል። ከውሳኔው በኋላ የተናገሩት የ The Council on American Islamic Relations ኃላፊ ኒሃል አዋድ ድርጊቱ በመስጂዶች፣ በአብያተ ክርስቲያናት፣ በባህል ቦታዎችና በሃይማኖታዊ ጽሑፎች ላይ የሚፈጸሙ ጥቃቶች በሙሉ የፍልስጤምን ባህል ለማጥፋት ለበርካታ 10 ዓመታት የዘለቀው የእስራኤል ዘመቻ አካል መሆኑን በመግለጽ አውግዘውታል። አዋድ አያይዘውም የአሜሪካው ፕሬዝዳንት ጆ ባይደን የሃይማኖት ነጻነት ላይ ጭቆና እንዲሰፍን አስቻይ ሁኔታ ፈጥሯል ያሉትን ለእስራኤል መንግስት የሚሰጡትን ድጋፍ ነቅፈዋል። የእስራኤል ቀኝ ዘመም ፖለቲከኞች ከዚህ ቀደም በተመሳሳይ የአዛን ድምፅ እንዳይሰማ ለማድረግ አዋጅ እንዲጸድቅ ሲወተውቱ ቆይተዋል። በቀኝ ዘመም ፖለቲከኞች የተላለፈው ውሳኔ በሌላኛው የፖለቲካ ፓርቲ ዩናይትድ አረብ ሊስት አውግዞታል። የፓርቲው መሪ መንሱር አባስ ውሳኔውን ያሳለፈው ሚኒስትር አብሮ መኖርን ለማበላሸት በተደጋጋሚ ሲሰራ ቆይቷል ብለዋል። ባለስልጣኑ ቀድሞም ቢሆን ሙስሊም ጠል የነበሩና ወደ እስራኤል መንግስት ኃላፊነት እስከመጡበት 2013 ድረስ ይህንን መሰል ጸረ ሙስሊም እንቅስቃሴ ሲያደርጉ የነበሩ መሆናቸውን ሚድል ኢስት አይ ዘግቧል። በአሜሪካ ፖለቲከኞች በኩል በዓለም አቀፉ የወንጀለኛ ፍርድ ቤት ላይ የሚደርሱ ማስፈራሪያዎች አደጋ የሚደቅኑ መሆናቸውን ፕሬዝዳንቱ ገለጹ። የዓለም አቀፍ የወንጀለኛ ፍርድ ቤት ፕሬዝዳንት ቶሞኮ አካኔ በአሜሪካ ፖለቲከኞች በኩል በፍርድ ቤት የሚደርሱ ማስፈራሪያዎችና የሚጣሉ ማዕቀቦች የፍርድ ቤቱ ስራዎች ላይ አደጋ የሚደቅኑ መሆኑን የገለጹት የፍርድ አባላት በተገኙበት ዓመታዊ ስብሰባ ላይ ባደረጉት ንግግር ነው። የፕሬዝዳንቷ ንግግር የመጣው የወንጀለኛ ፍርድ ቤቱ በእስራኤል ጠቅላይ ሚኒስትርና በቀድሞ የመከላከያ ሚኒስትር ላይ የእስር ማዘዣ ከቆረጠ በኋላ ነው። በዚሁ ንግግር ላይ ፍርድ ቤቱ በጋዛ ሰርጥ በእስራኤል ተፈጽሟል ባለው የጦር ወንጀል ቤንያሚን ኔታንያሁ ላይ የእስር ማዘዣ ማውጣቱ በአሜሪካ ባለስልጣናት በኩል ከፍተኛውን ጫና እንዲፈጠርበት ምክንያት መሆኑንም ገልጸዋል።
የሚደረጉ ጫናዎችና በምዕራባውያን በኩል የሚጣሉ ማዕቀቦች የፍርድ ቤቱን ስራ አደጋ ላይ የሚጥሉ ናቸው ያሉት ፕሬዝዳንቷ፣ እነዚህን ጫናዎች፣ እርምጃዎችና ማስፈራሪያዎችንም ጭምር ተቋቁሞ በጦር ወንጀል የሚፈለጉ አካላትን ለፍርድ በማቅረብ ፍርድ ቤቱ ፍትህን ፍለጋ የሚያደርገውን እንቅስቃሴ ለማደናቀፍ ከመሯሯጥ አልፎ ከሽብር ድርጅት ለመፈረጅ ሞክሯል ብለዋል። ቶሞካ አካኔ ይህን ድርጊት ራሱ ከሽብር ወንጀል ላይ ተናናየውም ሲሉ ተደምጠዋል። በኔታንያሁ ላይ የእስር ማዘዣ ያወጣው የወንጀለኛ ፍርድ ቤት የመጀመሪያው ስምምነት የተደረገው በሮም በተካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በሐምሌ 1998 ነበር። ድርጅቱ በ2002 በይፋ ስራውን የጀመረው ከዚህ ስምምነት በኋላ ከ60 በላይ ሀገራት ስምምነቱን ካጸደቁለት በኋላ ነው። የሮሙ የመመስረቻ ስምምነት በእነዚህ ሀገራት ተፈርሞ ቢጸድቅም አሁንም ድረስ ኢትዮጵያውያንን ጨምሮ ቻይና፣ አሁን በፍርድ ቤቱ ፕሬዝዳንት ወቀሳ የቀረበባት አሜሪካ፣ የአሜሪካ ተቀናቃኝ ቻይና፣ ቱርክ፣ ሩሲያ፣ ህንድ፣ ኢንዶኔዥያ፣ ኢራቅ፣ ሰሜን ኮሪያና ሳውዲ አረቢያ አላጸደቁትም። ፍርድ ቤቱ የሚያወጣቸው የእስር ማዘዣዎች ስምምነቱን ባጸደቁ 124 ሀገራት ተፈጻሚ ሊሆን እንደሚገባም አስፍሯል። በዚህም ከሰሞኑ የእስር ማዘዣ የወጣባቸው ቤንያሚን ኔታንያሁና ዮአቭ ጋላንት የሀገራቱን መሬት የሚረግጡ ከሆነ ለፍርድ ቤቱ የማስረከብ ግዴታ የአስተናጋጅ ሀገራት መሪዎች ላይ የሚወድቅ መሆኑም ተገልጿል። ውሳኔውን ተግባራዊ እንዲያደርጉ ከሚጠበቁ ሀገራት መካከል ሁሉም የአውሮፓ ህብረት ሀገራትና ዩናይትድ ኪንግደም ይገኙበታል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።